ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብን ትምህርት ወደ እናንተ ይዤላችሁ ቀርቤያለሁ። እንደሚታወቀው እንግዲህ የቀልብ ዶክተር ኡስታዞቻችን አላህ ኸይር ምንዳቸውን ይመንዳቸው። እንግዲህ እራሳቸውን ጠንቋይ፣ ሟርተኛ እንዲሁም ደግሞ ባለ አውሊያ እከሌ ሸኽ ነኝ አዋቂ ነኝ እያሉ እራሳቸውን እንግዲህ የሚቆልሉና እንዲሁም ደግሞ ጠሞ ኡማውን የሚያጠሙ በየቦታው በየአካባቢው በየሀገሩ ላይ የሚኖሩ እንደነዚህ አይነት አላህ የረገማቸው ሰዎችን በምን እንለያቸዋለን የሚለውን እንግዲህ ጠቃሚ ትምህርቶችን በዝርዝር እየተቀረበልን ይገኛል። ለዛሬ ክፍል 8 ያዘጋጀሁላችሁ ሳምንት ከቀጠለው ትምህርት ነውና በጣም ጠቃሚ ትምህርት ነው። Share፣ like፣ comment አድርጉ። ለኡማው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩ። ባረከላሁ ፊኩም። እንዲሁም ኢንሻአላህ አዳዲስ ቤተሰቦችም እንኳን ደህና መጣችሁ። ቻናሉን subscribe አድርጉ፣ የደወል ምልክቷን አንዴ ተጫኑ። ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። ጠንቋይን ሟርተኛን በምን መልኩ እንለያለን? ክፍል 8 ከባለፈው የቀጠለ። ብዙዎች የሚሸወዱት አንድ ሼኽ አለ፣ ያ ሼኽ ዱዓ ያደርግልሃል ያደርግልሻል በሚል ሲሆን በጓደኛ ወይም በቤተሰብ ግፊት ወደዚያ ሰው ይሄዳሉ። ታዲያ እነኚህ አጨናባሪ የሸይጧን ጭፍሮች ሼኽ መሳይ ሷሂር ጠንቋዮች ናቸው። የአላህ እርግማን በእነርሱ ላይ ይውረድ። እነኚህንስ በምን እንለያለን? ለዛሬ ጠንቋይ ሟርተኛን እነኛ አላህ የረገማቸውን ማንነት እናጋልጣለን። ከዚህ ስር ካሉት ውስጥ እርሶ ተሸውደው ሄደው ከሆነ አሁኑኑ ወደ አላህ በመመለስ ተውበት ያድርጉ። ይህም ጥናታዊ ጽሑፍ በሩቅያ ሕክምና ላይ ካማከርናቸውና በአላህ እገዛ ተውበት አድርገው ከተመለሱ እጅና አዛዥ ባለ አውሊያ ሲህርን በሲህር ከሚያክሙ እና ባለ ከራማነን በማለት ሰውን ሲሸውዱ ከነበሩት ሰዎች ነውና በደንብ ይከታተሉ። ሁለተኛ፣ ሙዕጂዛና ከራማ የሚያሳዩት ባህሪያቸው በፈሪሃና በቅንነት በተሞላባቸው ሰዎች ነው። አምላካቸው የተረጋገጠ እውነት ነው። በተቃራኒው ሲህር የሚፈጽመው በዘለዓለም ርኩሰት ቆሻሾች ነፍሳቸውን እና ማንነታቸውን ብቻ በሚያገዝፍ እኛ እንዲህ አደረግን እንጂ አላህ እንዲህ አደረገ በማይሉ ኃጢአት ውስጥ በሚቆዩ ሃይማኖተኛ ያልሆኑ ሰዎች ነው። ንግግራቸው፣ ድርጊታቸውና እምነታቸው ክፉ ነው። ከኢባዳት ጋር ምንም ግንኙነት የላቸውም። ስለዚህ ሁሉም ሰው ሃይማኖታዊ ያልሆነ ባህሪያቸውን ማየት ይችላል። ይህ በነቢይ ወይንም ደግሞ በወልይ እና በሷሂር መካከል ቀላል መንገድ ነው። ኢማሙ አልመዓዛሪ ረሕመቱላህ እንዲህ ይላሉ፣ ሲህር የፋሲቅ ወይንም ደግሞ የአላህን ህግጋት የሚጥስ ብቻ መገለጫ መሆኑ የኢጅማዕ ወይንም ደግሞ የኡማው ስምምነት ሀቅ ነው። የኢማም ነወዊ ሸሪሁል ሙስሊም። የጠንቋዩን መጥፎ ባህሪ በተመለከተ ሩሁል ማዓኒ ላይ እንዲህ ይባላል። በዚህ ወይንም ደግሞ የጠንቋዩ መጥፎ ባህሪ ሷሂር ተለይቷል ከነቢይና ከወልይ። ሶስተኛ፣ የነቢ ሙዕጂዛ በኑቡዋህ ጥያቄና ተግዳሮት የታጀበ ነው። አንድ ሷሂር ኑቡዋህ ብሎ ከተናገረ ሲህሩ ውጤታማ እንዳልሆነ ይገነዘባል። አንድ ሷሂር ነቢይ ነኝ ብሎ በሲህር ማሳያ ሰዎችን ለማታለል ከፈለገ አስማቱ በአላህ ሱብሓነሁ ወተዓላ ተሳክቷል። ስለዚህ ከራሱ እንዳልሆነ በራሱ ላይ ስለሚያሳብቅ የአላህን ስም ጭራሽ መጥራቱን አይሻም። በዚህ ረገድ በተፍሲር ሩሑል መዓኒ ላይ የሚከተለው ሰፍሯል። ከባለስልጣናት ወይንም ደግሞ ከሸሪዓው መካከል ከሙዕጂዛ ጋር በጣም ተግዳሮት ወይም ደግሞ የኑቡዋህ ይገባኛል ጥያቄ ሲህርና ሙዕጂዛ የሚለዩ አሉ። በተቃራኒው የኑቡዋህ የይገባኛል ጥያቄ አቅራቢ የሲህር ተግባራትን ማሳየት አልቻለም። የተከበረውን የኑቡዋህ ማዕረግ ከውሸታሞች ጣልቃ ገብነት ለመጠበቅ የአላህ ሱብሓነሁ ወተዓላ መንገድ ነው። አራተኛ፣ የተወሰኑ ማሳያዎች የኑቡዋህነትን ስልጣን ብቻ ናቸው። ምሳሌዎች ሙታንን ማስነሳት፣ ዲዳ የተወለዱትን ማናገርና የባህር መለያየት። አላህ ሱብሓነሁ ወተዓላ ለሷሂር በሲህር እንዲህ አይነት ተጽዕኖዎችን ለማሳየት ስልጣን አልሰጠውም። እነዚህ ልዩ የአንቢያ አለይሂ ሰላም ምልክቶች ናቸው። በሲህር ላይ የሸሪዓ አህካም በሸሪዓው ሲህር ቋንቋ በሰይጣናዊ ተጽዕኖና በመሳሰሉት የኩፍር፣ ሽርክ እና ኃጢአትን በመጥራት በመታገዝ የሚታዩ አስገራሚ ተግባራትና ውጤቶችን እንደሚያመለክት ቀደም ሲል ተብራርቷል። እንዲህ አይነቱ ሲህር በቁርአን ሸሪፍ ውስጥ ኩፍር ተብለው ተፈርሟል። አቡ መንሱር ረህመቱላህ ምንም አይነት መጥፎና ኃጢአተኛ ነገርን በመፈጸም ያልተደረጉና ኢማንን የማይቃረኑ አስገራሚ ማሳያዎችና ውጤቶች ኩፍር አይደሉም ይላሉ። ኢማሙ ነወዊ ረህመቱላህ በሸሪሁል ሙስሊም እንዲህ ይላሉ። የሲህር ተግባር ሐራም ነው። በሸሪዓ ባለስልጣኖች በአንድነት አስተያየት ከከባዕር ወይንም ደግሞ ዋና ዋና ወንጀሎች መካከል ነው። አንዳንዴ ኩፍር ሲሆን፣ አንዳንዴ ኩፍር ሳይሆን ትልቅ ኃጢአት ነው። በሲህር ውስጥ መገለጫ ወይንም ደግሞ የኩፍር ተግባር ካለ ሷሂር ካፊር ተብሎ ይገለጻል። አለበለዚያ ይሄ ትምህርት ሳምንት አላህ ካለ ክፍል 9 ይቀጥላል። ከክፍል 8ቱ እጅግ በጣም ብዙ ትምህርቶችን እንደምታገኙበት ምንም አልጠራጠርም። እስከ ፍጻሜውም ስለተከታተላችሁኝ በአላህ ስም እያመሰገንኩኝ ሳምንት በሌላው ክፍል እስክንገናኝ ድረስ አላህ በሰላም ያገናኘን እያልኩኝ በሲህርም በጅንም በአይንና ስም ጥቃት ለደረሰባችሁ ወገኖቻችን በሙሉ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም ደግሞ የሀዲስ ምሩቆችን፣ የሸሪዓ ምሩቅ ምሁሮችን ወደምታገኙበት የቀልብ ዶክተር ቻናል እመራችኋለሁኝ። በማማከር ሕክምናችሁን ማግኘት እንደምትችሉ ከወዲሁ ልገልጽላችሁ እወዳለሁኝ። ሳምንት አላህ በሰላም እስኪያገናኘን ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።